ቆንጂት እንግዲህ ተገረዝኩ ብላ መጥታለኝ ማለት ነው። መጨረሻው ምን ይሆን እንግዲህ? ደስ የሚል prank ለፖሊስ እስከ መደወል ደረጃ እንግዲህ ደርሰዋል ማለት ነው። ውብዬና ናሆም ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ቆንጂታንና ውብዬና ናሆን የምትወዱ እስኪ ፍቅራችሁን ግለጹላቸው ማለት ነው። በ comment አበረታቱኝ። እኔን like፣ share፣ subscribe እያረጋችሁ የምር አበረታቱኝ። እና እንግዲህ ቆንጂት እንግዲህ ከቤት ቁጭ ብላ ትጠብቀናለች ሲሉ እንግዲህ በሚገርም ሁኔታ እንግዲህ prank አድርጋቸዋል ማለት ነው። ናሆምና ውብዬ ከተማ ወጥተው ነበረ ለስራ። እንግዲህ ከስራ ሂደው ሲመለሱ እየጠበቁት ሌላ ያገኙት ሌላ። በጣም ማለት የሚያስቅ የሚያስተምር ነው። በይኸው አጋጣሚ እንግዲህ ብዙዎቻችን ሳናቅ እንግዲህ አሁን አሁን እንኳ ቀርቷል፣ ግን እስከ ዛሬ የሴት ልጅ ግርዛትም ሆነ የወንድ ልጅ ግርዛት ነበረ ማለት ነው። በጣም ጎጂ ባህል ነበረ። እንግዲህ ይህንንም ለማስተማር ነው። ቆንጂታ እንግዲህ አልተቻለችም። የምር የራሷንም YouTube channel ከፍተውላት ከትናንት ወዲያ surprise አድርገዋታል። ይገባታል። እንግዲህ ሲያንሳት ነው። በጣም ቆንጆ ልጅ፣ በጣም ተጫዋች ናት። እንግዲህ በአጭር ጊዜ ውስጥ እንግዲህ famous ሆናለች ማለት ነው። ታዋቂና ተወዳጅ ሆናለች ማለት ነው። እንግዲህ እናንተም ደግሞ አብሽሬ አይዞሽ እያላችሁ አበረታቷት ማለት ነው። አዲስ ጀማሪ ናቸው። እንግዲህ አዲስ ጀማሪዎቹን ከፍ ከፍ እያረጋችሁና ማለት ነው አበረታቱና። እንግዲህ ጋቢዋን ለብሳ እንግዲህ ፒጃማዋን ለብሳ ነው ተኮናንባ ቁጭ ብላ ሶፋ ላይ እየጠበቃቸው ማለት ነው። እንግዲህ ውሃ ሁልጊዜ እንግዲህ በጆክ ታስቀምጥላቸው ነበረ ጠረጴዛ ላይ። ዛሬ ግን እንግዲህ አመመኝ ለማለት ወይንም ለማስመሰል እንግዲህ ቁጭ ብላ ተኮናንባ መሆነሽ ነው ምንም ቤት ሰው መጥቶ ቆይ እንዴ አልመጣም፣ አሞሽ ነው አላመመኝም፣ እና እንግዲህ ምንም ጠይብ ለምንድን ነው የለበሽው እንትኑን ጋቢውን ስትባል አይ ዝም ብዬ ነው የለበስኩት። እሺ ጠይብ ውሃ አንጭልና ካላመመሽ ደህና ከሆንሽ ውሃ አንጭልና ሲሏት እንግዲህ ተነስታ ወደ ኩሽና ስትሄድ በሚገርም ሁኔታ አካሄዷ ማለት ነው በጣም ያስቃል። በጣም ከምላችሁ በላይ ያው እንግዲህ እንደምታዩት ቪዲዮ ላይ አካሄዷ እንግዲህ ናሆም በጣም ገርሞት ውብዬ ምን ጉድ ነው ይችል ያካሄዷ መሆና ነው ዛሬ እሷ አይደለችም፣ ኧረ እባክሽን መሆነሽ ነው በያት ምናምን እያለ በጣም ደንግጦ ነበረ። እንግዲህ ስትጠራትም ልመልስላት አልቻለችም። ውብዬ እየጠራቻት እያለ ዝም ብላ ቀጥ ብላ ነው ወደ ኩሽናዋ የሄደችው። እዛም ስትመለስ እንግዲህ በድጋሚ እንደዛው ነው አካሄዷ በአላ አይደለም አስመስላ ማለት ነው። እንግዲህ ነካም ሲያደርጓት እስኪ መሆነሽ ነው ሲሏት አቃጠለኝ ነው የምትላቸው። እንግዲህ በስተመጨረሻም እንግዲህ መላ ሲጠፋቸው ናሁም class ግባ እኔ ሴት ነኝ እኔ ልያት ብላ እንግዲህ ለብቻው አድርገው ብዬ ለመጠየቅ ሞከረች ማለት ነው። እንግዲህ የሚገርመው ነገር ቢኖር ምንድን ነው ልይሽ አልታይም፣ አቤት ሰው መጥቶ ቆይ የለም እና መሆነሽ ነው ዛሬ አምሻ እንዴ? አላመመኝም። እና ታዲያ ምንም አልሆንኩም። እና መሆነሽ ነው አካሄድሽ እንደዚህ የሚፈነከከው ፈንከክ ፈንከክ እያልሽ ነው የምትከጂው መሆነሽ ነው። ነይ እስኪ ልይሽ፣ አትንኪኝ፣ ያቃጥለኛል፣ ያመኛል። እስኪ እኔ ሴት ነኝ ናሆም የለም እስኪ እኔ ልይሽ ምንድን ነው ችግሩ ብላ እንግዲህ ለማየት ማለት ነው ከስሯ ልብሷን እያነሳች ነበር እንግዲህ ውብዬ እንግዲህ በሚያሳዝን ሁኔታ ለይ ስትላት እኔ እየተቃጠልኩ ነው አንቺ ትስቂብኛለሽ እንዴ ከአሁን በኋላ የራስሽ ጉዳይ ብላ እንግዲህ ተነስታ ውብዬ ልከር ስትል እኔ እያቃጠለኝ አንቺ እንዴት ትስቂያለሽ እያለ እንግዲህ በሚገርም ሁኔታ እንትን እያሉ ነው ማለት ነው። እንግዲህ አላመኑ ማለት አቤት ሰው መጥቶ የተደፈረ ምናምን ነበር የመሰላቸው፣ ግን እሷ ተደፍራ ሳይሆን እንግዲህ prank እያረጋችሁ ነው ማለት ነው። ጠይብ ለምንድን ነው ጋቢ የለበሽው? ለምን እንዲህ መሆን አስፈለገ? ጠይብ እኔ አሁንም አላምንሽም ካላየሁሽ ስትላት እንግዲህ ይኸው ካሜራው በካሜራው ማመን ትችላለሽ፣ ካላመንሽ ደግሞ አንቺ ታውቂያለሽ እያለቻት ነበር ማለት ነው። እንግዲህ ቆንጅታ አልተቻለችም፣ የምር አልተቻለኝም። ሁላችሁም እየገባችሁ like፣ share፣ subscribe አድርጓት። እኛንም ደግሞ like፣ share፣ subscribe አድርጉን። የምር አይከፈልበትም። ምክንያቱም ቅንነት ለራስ ስለሆነ ቅንነት ለራስ ነው። አበረታቱን፣ አሳድጉን እኛንም ስለዚህ እንግዲህ ናሆም በጣም ተገርሟል። እኔ አላምንም፣ ሀቤት የሆነ ሰው መጥቶ የተደፈርሽ ነበር የመሰለኝ እያላት ነበረ። እኔ እንጃ ማለት አንድ ቀን ሀቤት ወጥተሽ የማታውቂውን አንቺ እንዴት ይሄ ታረጊያለሽ? ማን መክሮሽ ነው? እኔ አላምንም ጭራሽ ይሄ prank ሊሆን አይችልም። ካሜራ ጀርባ እኔና አንቺ ለብቻችን የምናየውና የምናወራው ነገር አለ ስትላል ነበር ማለት ነው። እንግዲህ ካሜራ ላይ እያየሽው prank ነው እያልኩሽ እንዴት ይሄን ታያለሽ እያለች አልነበረ። እንግዲህ በስተመጨረሻም prank ኳ ተስተካክሎ በጣም prank አርጋቸዋለች። እነሱ ትናንት surprise አርገዋል ነበር በኬክ እና በ YouTube channel ከፍተው። እንግዲህ prank prank እየተባለ እንግዲህ prank ነው ወደ ቀልዱ ወደ ምሩም የሚያስኬደው። እንግዲህ ከ prank ተጀምሮ ወደ ላይ ይሄዳል፣ ወደ ታች ይወርዳል። ስለዚህ እና ዛሬ በጣም የሚያስቅ ነው። እንግዲህ ለፖሊስ እኔ ደውዬ ይዞሽ ሂዶ እዛው የምትይውን ታያለሽ እንጂ እኔ አሁን የለሁበትም እያለኝ ነበር ውብዬ ይምሯል። ናሆምም እንደዛው እኔ ስወጣ ደህና ላይ ትቼ ሂጄ አሁን እንዲህ አይነት ነገር ይመጣል እንዴ? አንቺ ምን ልታረጊ ወጣሽ? አለ እኔ ፍቃድ ሲጀመር እንዴት ትሄጃለሽ? ልጁ ስለማን ትተሽ ነው? ቤቱን ለማን ትተሽ ነው? እያሏን ነበረ። እሷም እንግዲህ ያው ችላ ተቋቁማ ሳቋን፣ በነገራችን ላይ ሳቂታ ናት፣ ግን ሳቋን ዋጥ አርጋ እንደምንም ብላ ነው እንግዲህ prank እያረጋቸው ማለት ነው። Prank ኡም ደግሞ ይቀጥላል። እንግዲህ ቀጣይም ደግሞ ይዤላችሁ እመጣለሁኝ። እንግዲህ እነሱስ ምላሻቸው ምን ይሆን ማለት ይህንን prank እጥፍ ነው እንመልሳል የሚሉት። እንግዲህ እጥፉ ደግሞ ወይንም prank ኡ ምን ላይ እንደሚሆን ምን አይነት prank እንደሚያደርጓት ይዤላችሁ ቀጣይ እመጣለሁ። እናንተ ግን like፣ share፣ subscribe እያደረጋችሁ አበረታቱኝ። እኔንም የምር እስኪ ፍቅራችሁን አሳዩኝ። ቆንጅታን የምትወዱ የምታደንቁ እስኪ ፍቅራችሁን እኔንም አሳዩኝ። Like፣ share፣ subscribe አድርጉኝ። አይከፈልበትም ማለት ነው። በተረፈ ወዳችኋለሁ። በድጋሚ እስከምንገናኝ በሌላ ቪዲዮ እንግዲህ ላለመጥፋት እሞክራለሁ እያልኩ ነው። እንግዲህ አልጠፋም ኢንሻአላህ። ስለዚህ እናንተም ደግሞ እንዲያልጠፋ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው ውድ የሀገሬ ልጆች። ቀጣይ ደግሞ ይዤላችሁ አዳዲስ prank እንደዚህ የሚያዝናና የሚያስተምር ይዤላችሁ እመጣለሁ። በ live ም እንዲሁ ገባላለሁኝ፣ አልጠፋም። ያው ችግሩ ስራ ስለሌለ ነው። ስራም ደግሞ እንዲሰጠኝ ዱአ አድርጉ። ክርስቲያኖቹም ደግሞ በጸሎታችሁ እሰቡኝ ሁላችሁም ማለት ነው። Bye bye።